الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب، في كتاب البيوع من بلوغ المرام. وعن أنس بن مالك رضي الله عنه قال: غلى السعر بالمدينة على عهد رسول الله صلى الله عليه وسلم، فقال الناس: يا رسول الله غلى السعر فسعر لنا. فقال رسول الله صلى الله عليه وسلم: إن الله هو المسعر القابض الباسط الرازق، وإني لأرجو أن ألقى الله تعالى وليس أحد منكم يطلبني بمظلمة في دم ولا مال. رواه الخمسة إلا النسائي وصححه ابن حبان. صحيح الجامع 1846ኛ ሐዲስ ነው ይላል። الإمام ابن حبانም ሐዲሱን صحيح ነው ብለውታል ይላል። طيب، الحديث تخريج صحيح رواه أحمد ሶስተኛ 156 وأبو داود 3451ኛ ሐዲስ፣ الإمام الترمذي 1314ኛ ሐዲስ፣ وابن ماجه 2200ኛ ሐዲስ፣ وابن حبان 4914። وقال الترمذي حسن صحيح. وقال الحافظ في التلخيص، تلخيص الحبير تخريج الأحاديث الرافع الكبير من الكتاب አላቸው الحافظ ابن حجر صاحب البلوغ እሳቸው ተልኺስ የተባለው ኪታባቸው ላይ ሶስተኛ ሙጀለድ 14ኛ ገጽ ላይ إسناده على شرط مسلم ብለውታል ይላል። ይሄንን ሐዲሱ እንግዲህ ኪታቡል ቡዩዕ ላይ ነው ያለነው። የአነስ ብኑ ማሊክ ሐዲስ የሚያስተላልፈው መልእክት አለ። ልብ ብለን እናዳምጣለን። ምን ይላሉ አነስ ብኑ ማሊክ رضي الله عنه? غلا السعر ሽሬታ ዋጋ ተመን ተወደደ። غلا ማለት غلت القدر ፈላች ማለት ነበር። አሁንም ይሄ ዋጋው ትንሽ ድንበር አለፈና ተወደደ ሽሬታ ይላል። بالمدينة بمدينة النبي صلى الله عليه وسلم በመዲነተ ነቢ ላይ سعر የነገሮች ዋጋ በጣም ተወደደ፣ ጨመረ። ይህም የሆነው ደግሞ على عهد رسول الله صلى الله عليه وسلم በአላህ መልእክተኛ ዘመን ላይ እሳቸው በህይወት እያሉ በእሳቸው ዘመን። عهد እንግዲህ ለብዙ ነገር ይመጣል። አሁን እዚህ ቦታ عهد ማለት የተፈለገው في زمن النبي صلى الله عليه وسلم በእሳቸው ጊዜና እሳቸው ባሉበት ሰዓት። فقال الناس ሰዎች ሰሓቦች رضوان الله عليهم ምን አሉ? يا رسول الله አሉ፣ አንተ የአላህ መልእክተኛ ሆይ غلا السعر ሽሬታ ዋጋ ናረብን ተወደደ፣ فسعر لنا ለኛ ተመን ያውጡልን፣ ይህ ነገር በዚህ ይሸጥ፣ ይህ ነገር በዚህ ይሸጥ፣ ከዚህ እንዳይጨምር የሚል سعر ዋጋ ያውጡልን ብለው ነቢያችንን صلى الله عليه وسلم ጠየቁ። والنبي صلى الله عليه وسلم لم يوافقهم إلى ذلك ይሻላል። መልሳቸው ምንድን ነበር? فقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? إن الله هو المسعر ይህ ተሰሩፍ የአላህ ብቻ ነው አሉ። ነገር እንዲወደድ እንዲረክስ የሚያደርገው አላህ ነው። እንግዲህ إخبار عن الله ነው። أسماء الله توقيفية ናት ብለናል። لكن مجال الإخبار واسع በኢኽባር ደረጃ ከሆነ ለዛ المسعر ليس من أسماء الله በኢኽባር ደረጃ ከሆነ ይቻላል። ነቢያችን صلى الله عليه وسلم እያሉት ስለሆነ ሽሬታን የሚያወጣው የሚያስወድደው የሚያረክሰው አላህ ነው። القابض الباسط ለጋሽ ጨባጭም እሱ ነው። الرازق ሪዝቅን የሚሰጥም አላህ ነው አሉ። وإني እኔ አሉ لأرجو ተስፋ አረጋለሁ ከጅላለሁ أن ألقى الله تعالى አላህን ልገናኝ وليس أحد منكم ከእናንተ አንድ የሌለ ሲሆን يطلبني بمظلمة በዙልም መظلمة መظለመ በዙልም مصدر ميمي ነው የሚፈልገኝ ሳይሆን ከዙልም ነፃ የጠራሁ ሁኜ ነው አላህን መገናኘት የምፈልገው እና በሰዎች ገንዘብ መካከል ጣልቃ ገብቼ ሽሬታ አላወጣም። ስለዚህ تسعير أموال الناس የተከለከለ መሆኑን ከአነስ ሐዲስ እንረዳለን። ያ ዙልም የሚባለው في دم በደምም ቢሆን ولا مال በንብረትም ቢሆን። ስለዚህ ሐዲስ ደግሞ ከዛ አሻገር በምን ላይ ይመራል? على تحريم الظلم ሰዎችን በደማቸው በአካላቸውም ቢሆን በንብረታቸው ሰዎችን መዘለም በእስልምና በጣም የተከለከለ። አላህ Subhanahu Wa Ta'ala إني حرمت الظلم على نفسي وجعلته فيما بينكم محرما ምን ይላል في النهاية حديث القدسي فلا تظالموا። ነቢያችን صلى الله عليه وسلم الظلم ظلمات يوم القيامة። ስለዚህ ዙልም በዙልም ፈልጎኝ ለምሳሌ እንግዲህ ሰዎች ተወደደብን እያሉ ነው ገዢዎች፣ ሻጮችም ለገዢዎች እንደሚያዝኑ ሁሉ ነቢያችን ሰለላሁ ዐለይሂ ወሰለም ለሻጮችም ምን ያስፈልጋቸዋል? ማዘን ያስፈልጋቸው። ሻጭ ንብረቱ ነው፣ ገዢም በንብረቱ ነው የሚገዛው። ባይሆን ይህ ሲባል ደግሞ ይሄንን ተጠቅሞ ያልሆነ ሽሬታ ማድረግም እሱም የተከለከለ ነው። አልሙሂም ሲዕር ማውጣት ሽሬታ ማውጣት ወልየል አምር ይችላል ወይ? አይችልም። አይችልም። ሐዲሱ አነስ አይቻልም ነው የሚለው። አንዳንዶች በጣም ችግር ተፈጥሮ መፍሰድ ዓማ ካለ للمصالح العامة ጣልቃ መግባት ይችላል እያሉ ባዕዱል ማሊኪያ የሚሉት ነገር ይኖራቸዋል። ከዚህ ሐዲስ የምንረዳው በይዕ ላይ ማምጣቱን በማየት ጣልቃ መግባት የለብህም። ንብረት አለኝ፣ ንብረቴን እሸጣለሁ፣ መብቴ ነው በፈለግኩበት። እስልምና እንግዲህ ይሄን ብቻ አትርፍ አይልም። واضح يا شباب? ይሄን ብቻ አትርፈህ نسبة في المئة 20 30 40 نسبة ነው ማትረፍ ያለብህ አይልም። ገዝተህ ዕቃ አለህ፣ ለቲጃራ የገዛኸው ዕቃ ያንን ዕቃ በፈለክበት መሸጥ ትችላለህ። ባይሆን አንዳንድ ሙኻለፋቶች አሉ። እነዛን ከፈጸምክ እስልምና ጣልቃ ይገባል። አለዛ ሙሽተሪም ንብረቱ የሱ ነው፣ ባዒም ንብረቱ እሱ ጋር ነው። በተስማሙበት መሻሻጥ ይችላሉ እንጂ እዛ መሃል እኔ ጣልቃ አልገባም። እንዳልነውም ሐዲሱ في دم ولا مال ነቢያችንን صلى الله عليه وسلم እንግዲህ أعدل العادلين ናቸው من المخلوقين ፍትህን ይዘው የመጡት ነቢያችን صلى الله عليه وسلم ናቸው። አይዘልሙ። ብቆጣም ባልቆጣም የምፈርደው እኔ በሐቅ ነው ብለዋል። አብዱላህ ብን ዐምር ብን ልዓስን ሐዲስ አሳልፈናል። ነቢያችን صلى الله عليه وسلم ሲናገሩ እጽፍ ነበር ይላል። ለማሐፈዝ የሚሉትን እጽፋለሁ። ከዛ ቁረይሾች ነቢያችን እኮ ሰለላሁ ዐለይሂ ወሰለም ሰው ናቸው፣ ሲቆጡም ሳይቆጡም ለምን ትጽፋለህ? ሲቆጡ የሆነ ነገር ሊናገሩ ይችላሉ ሲሉኝ መጻፍ ተውኩኝ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ለምን ስጽፍ አይህ ነበር አይደለ ለምን ተውክ ሲሉኝ እንደዚህ እንደዚህ ተብዬ ነው ስላቸው ፈአሻረ ኢላ ፈሚሂ በጣታቸው ወደ አፋቸው ጠቆሙና እነሁ ላ የኽሩጁ ሚንሁ ኢላ አልሐቅ፣ ይሄ አፍ የኔ ምላስ የኔ አንደበት ተቆጣሁም አልተቆጣሁም ሐቅ እንጂ ከኔ አፍ አይወጣም አሉ ነቢያችን ሰለላሁ ዐለይሂ ወሰለም በወሕይ ስለሆነ የሚናገሩ። ወመዓ ሃዛ እኔ ዙልም በዙልም አንድ አካል ፈልጎኝ አላህ ዘንድ ልገናኝ አልፈልግም፣ ከዙልም የጠራሁ ሁኜ ነው የምገናኘው ስላሉ የሰዎችን ንብረት የሰዎችን ደም መጠንቀቅ አለብን ማለትንም ሐዲሱ ይመራል ነው። ተኽሪጁን ከማ ቀረአና። وعن معمر بن عبد الله رضي الله عنه عن رسول الله صلى الله عليه وسلم قال: لا يحتكر إلا خاطئ. رواه مسلم. الحديث في صحيح الإمام مسلم 1605 حديث ነው ይላል። وفي لفظ آخر له أي لمسلم أيضا: ومن احتكر فهو خاطئ. ደግሞ الحديث هذا ينهى عن الاحتكار. احتكار የሚባል ነገር አለ፣ ከሱ የሚከለክል ሐዲስ ነው። እንግዲህ ማዕመር እብኑ አብድላህ የተሰኘ ሰሐቢ ረዲየላሁ ዐንሁ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይዞ ሲያወራ ሐዲስ ሲያስተላልፍ ምን ይላል? የአላህ መልእክተኛ እንዲህ ብለዋል፣ ላ የሕተኪሩ احتكار አያረግም አሉ ኢላ ኻጢኡን ወንጀለኛ ሰውዬ እንጂ። ሙኽጢእና ኻጢእ ማዕናቸው ይለያያሉ ብለን ላ ያእኩሉሁ ኢላ አልኻጢኡን ይላል። ወፊ ቂሰቲ ኢኽወቲ ዩሱፍ ምን ይላሉ ለአባታቸው? يا أبانا استغفر لنا إنا كنا مخطئين ነው የሚለው ኻጢኢን ነው የሚለው? ኻጢኢን አውቀው ነው ያደረጉት።
ዩሱፍ ጋር የተደረገውን ቂሷ በሙሉ ስለዚህ አውቆ ወንጀል የሚሰራ ኻጢእ ይባላል። ሐቅን ፈልጎ የሚሳሳት ምን ይባላል? አንተ ፍላጎቱ ሐቅ ነበር፣ ግን ስትሰራ ተሳሳትክና ከሐቅ ሌላ ያለ ሰራህ፣ ያ ሙኽጢእ ይባላል። አኽጠአ ፈሁወ ሙኽጢእ። ጠይብ ሁን ብሎ ኢስም ውስጥ የገባ ደግሞ ኻጢእ ይባላል። ስለዚህ ኻጢእ ማለት እሱ ነው አሁን የተፈለገበት። እሕቲካር የሚያደርግ ሰው የለም ወንጀለኛ የሆነ ቢሆን እንጂ። እሕቲካር ክልክል ነው በዲናችን። እሕቲካር ማለት ማካበት፣ አንድን ነገር እንዲበዛ ማድረግ አንተ ዘንድ። ለምሳሌ እንግዲህ ሰሞኑን የሆነ ነገር ጠፍቷል ተወዷል ሲባል ገበያ ላይ ያንን የጠፋ የተወደደ ነገር እየፈለክ መግዛት፣ እየፈለክ ምን ታረጋለህ? አንተ መጋዘን ማስገባት፣ አሁን ካለበት ዋጋ ምን ለማድረግ 2፣ 3፣ 4፣ 5 እጥፍ ጨምረህ ለመሸጥ። ይሄንን ማድረግ ነቢያችን ሰለላሁ ዐለይሂ ወሰለም ሸሪዓችን በጥብቅ ያወግዛል። እዚህ ላይ ወልየል አምርም ጣልቃ መግባት ይችላል። አሁን እንደተባለው ሲወደድ ፈልጎ ገዝቶ መጋዘኑን የሞላ ሰው ካለ ወልይ አምሪል ሙስሊሚን ካለ ጣልቃ ሊገባ ይችላል። የዛን ሰውዬ ንብረት ቢስዕሪል ወቅት መሸጥ ይችላል ወልየል አምር። ምክንያቱም ክልክል እየሰራ ነው። አለዛ በርካሽ ሰዓት ከሆነ ገላ ሳይኖር ነገዶቹ ሳይጠፋ ከሆነ ንግድ ማለት ያ ነው፣ ያ አይከለከልም። በሩኽስ ሰዓት ለምሳሌ በመኸር ሰዓት ሰብል በሚመጣበት ሰዓት እቃዎችን እህሎችን እየገዛ መጋዘን መደለል ይቻላል። ያም ካላረክ ምንድን አይደለህም አንተ እየተባለ ነው። ንግድ ማለት እኮ እንደዛ ነው። ገለተ አርድ ከሆነ የራስህ ከመሬትህ የወጣን ሰብል ከሆነ እሱንም ማድረግ ትችላለህ። ሐታ ወለው ገለየ ሲዕር አው ገለ ሲዕር። ይሄ እሕቲካር የሚባለው እንግዲህ ቅድም እንዳልነው ነው። በተወደደ ሰዓት ያሉ ዕቃዎችን ሙጥጥ አድርገህ አንተ ብቻ መያዝ፣ ከዛ በኋላ አድዓፈ ሙዳዓፋ ሪብሕ እያረክ ከዚህ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን የሚያረግ ወንጀለኛ ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ፊ ጀሚዕ አንዋዕ ሲላዕ። አንዳንድ እንግዲህ ያው ሰዓት ስለሌለን ተፋሲሎች ውስጥ አንገባ። ፊ ሰሒህ ሙስሊም አሳልፈናል። ወፊ ገይሪ በተወሰኑ ዕቃዎች ላይ ነው እንጂ እሕቲካር የተከለከለው የተወሰኑ ዕቃዎች እሕቲካር ማድረግ ይቻላል ብለው ሐታ ባዕዱ ሩዋት الحديث የተወሰኑ ነገሮችን እሕቲካር ያደረጉ ነበር የሚል አሳልፈናል። እሱ ምን የለውም እያልኩ ነው፣ ማስረጃ የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሱን የተናገሩት ሙጥለቅ አድርገውን ላ የሕተኪሩ ኢላ ኻጢእ። እሕቲካር የሚደረገው ነገር ጣዕም መሆን አለበት የሚል የለም ሐዲስ። አንዳንዶቹ እሕቲካር የሚከለከለው ለሰዎች መኖሪያ ሰበብ የሆነ ቁተናስ ضሩሪያት በሆኑ ነገሮች ላይ ነው። ሐጃት ሲላዖቹ ዕቃዎቹ ኢዳፊያቶች ከሆኑ ضሩሪያቶች ካልሆኑ እሕቲካር ቢደረግ ችግር የለም የሚል من بعض الفقهاء አለ አባባሉ በደሊል የተደጎመ ስላላደለ تعليق بسيط አላቸው ይመስለኛል ኢብኑ ዑሰይሚን عليه رحمة الله في هذا الحديث ሙጥለቅ ነው፣ በሙጥለቅነቱ እንረዳዋለን ይላሉ። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال لا تصروا الإبل لا تصروا ብሎ ሐርኳል። ይሄን ضبጡን እንግዲህ في شرحنا لحديث من أحاديث الإمام مسلم ሰፋ ባለመልኩ ያሳለፍኩ ይመስለኛል። ሪከርዱ ካለ ማዳመጥ የሚቀዱት እንግዲህ ለማዳመጥ ለመጠቀም ስለሆነ አሁን የሐረከው بفتح التاء وضم الصاد والراء المشددة المضمومة لا تصروا ብሎ ሐርኳል። ሰዋቡ لا تصروا ነው ብለናል። لا تصروا الإبل والغنم እንግዲህ የሚበዛው ኢቢልና ገነም ስለሆነ ነው እነሱ ዘንድ፣ በቀርም እንደዛው። فمن ابتاعها بعد فإنه بخير النظرين بعد أن يحلبها إن شاء أمسكها وإن شاء ردها وصاعا من تمر متفق عليه حديثه. ولمسلم فهو بالخيار 3 أيام። ይህ እንግዲህ ከተስሪያ የሚከለክል ሐዲስ ነው። ሐዲሱ ቡኻሪ الإمام البخاري عليه رحمة الله 2148ኛ ሐዲስ ዘግበውታል። ወልኢማሙ ሙስሊም 1524ኛ ሐዲስ ሙስሊም ላይ ይገኛል አሉ። ወሊሙስሊሚን ብሎ 2000 طيب 524 1524 ሙስሊም ላይ። ሌላ ሪዋያ فهو بالخيار 3 أيام 3 ቀን ምርጫ እንዳለው ደግሞ አልኢማም ሙስሊም مما انفرد به عن الإمام البخاري ኺያሩ 3 ቀን እንደሆነ ሙስሊም ዘግበዋል። ያው የቅድሙ ሐዲስ 1524ኛው ሐዲስ ላይ ያለ ጭማሬ። ሐዲሱን የሚያስተላልፉት አቡ ሁረይራ ናቸው ረዲየላሁ ዐንሁ አብዱራህማን ብን ሰኽር في أشهر الأقوال في اسمه وفي اسم أبيه عن النبي صلى الله عليه وسلم قال ነቢያችን صلى الله عليه وسلم እንደዚህ ብለዋል። لا تصروا الإبل ግመሎችን ተስሪያ አታርጉ። ተስሪያ ማለት ምን ማለት ነው? እዚህ ሲፈስረው التصرية ربط أخلاف الناقة والشاة وترك حلبها حتى يجتمع لبنها فيكثر فيظن المشتري أو فيظن المشتري أن ذلك عادتها والمصرات والمحفلة بمعنى واحد بمعنى واحد. محفلة ወደፊት ይመጣል። ማዕናቸው ሙሰራት እና ሙሐፈላ አንድ ነው። እና ተስሪያ ማለት ሲፈስሩልን ምን አሉ? የግመሏን ጡት ማሰር ወይ የፍየሏን ጡት። እንግዲህ ግመሏ ወልዳ ታጠባለች ወይ ፍየሏ ወልዳ ታጠባለች። ወከዛሊከ ሁክሙ البቀር ያው ነው ብለናል። እንግዲህ ሒጃዝ ከብቶች ምን አይደሉም፣ ብዛት የላቸው፣ እርባታ ያላቸው በአብዛኛው ምንድን ነው የሚያረቡት? ግመልና ፍየል ነው የሚያረቡት። ሐዲሱ የተነገረው በዛው በጋሊቡ እንጂ በቀርም ቢሆን ያው ነው። ስለዚህ የሚያጠቡ ግመሎች፣ ፍየሎች፣ ከብቶች እሷን ላሚቱን ልትሸጥ ስትፈልግ እንግዲህ ገበያው ቅዳሜ ከሆነ ካሁን ትጀምርና ምን ታረጋታለህ? ጥጃ እንዳይጠባ ታረጋለህ፣ ጡቷን ታስራታለህ። ይሄ ወተቷ ምን እንዲሆን ነው? እንዲበዛ እንዲከማች። ገበያ ስትወስዳት እንግዲህ ይሄ ጋቷ እግርና እግሯን ያርቀዋል፣ መሄድ ያቀታታል። ገዢ ሲያይ ምን ይመስለዋል? ጸባዋ እንደዚህ ይመስለዋል። ይሄ ወተት ተከማችቶ አይመስለውም። ስለዚህ ይሄንን አታርጉ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ከለከሉ። ለመሸጥም ቢሆን ዝም ብሎም ቢሆን አይቻልም ብለው። አሁን የመጣው ለምንድን ነው? ለመሸጥ ነው። ግን ዝም ብለህም ቢሆን የዱሩሃ ጡቷ ሲታሰብ አንዳንድ ጊዜ ከቆየ ጡታቸውን ሁሉ የመቁረጥ ባህል ያለ ገመዱ እንትን ከሆነ ቀጭን ከሆነ ሲባጎ ምናምን ነገር ከሆነ ይሰረስራትና ጡቷን ምን ያደርጋታል? ወይ ያቆስላታል ወይ ይቆርጣታል። رفق بالبهائم ያዛል ዲናችን። ለመሸጥ እንኳን ባይሆን እንደዛ አታርግ። በእኛ አካባቢ አሁን የሚያደርጉት ምንድነው? እሱ ችግር የለውም የሚያስቸግራት ከሆነ እየጠባ እበት ይፍሏታል። የከብቲቱን እበት ምን ያደርጉና ያነሱና ጡቱን ምን ያደርጉታል? ይቀቡታል። ምን እንዳይሆን ነው ጥጃው ያ እበቱ ሲሸተው አይጠባትም። አንዳንድ ኃይለኛ ጥጃ አለ፣ በምራቁ አብሶ የሚጠባም አለ። ያረጥበውና ያስወግደዋል። ከዛ በኋላ ምን ያደርገዋል? እንደዛ የሚያደርግም አላ ኩል አህዋል ያ ضرر የለውም። ያው ለግመሊቱ አዝነው ወይ ወተቱ እንዳያልቅብን ማታ እንድናልባት ብለው ከሆነ ጥጃው የማይለይ ከሆነ ያ ቢደረግ ችግር የለውም። ይሄኛው ግን እሷን አዛ ስለሚያደርግ ሙሽተሪንም ደግሞ ለመሸጥ ከሆነ በተለይ غش غረር ስላለበት ይሄንን አታርጉ አሉ። ላ ቱሰሩ الإبل والغنم። እንግዲህ ይሄ በኢቢል እና በሻት በገነም የወረደ እንኳን ቢሆን ጀሚዑ አንዋዕ الحيل غረር ያለበት غش ያለበት ሙዓመላ በአጠቃላይ ቃዒዳው ባጢል እንደሆነ ሐዲሱ ይናገራል። ፈመን ኢብታዓሃ የገዛት አሉ ابتاع بمعنى اشترى ነው። بعد እንደዚህ ተደረገ በኋላ እንግዲህ ሰውየው ይሄን አታርግ ተብሏል። ላኪን አረገና 3 ቀን 4 ቀን ሳምንት አሰረና ገበያ አምጥቶ ሸጣት፣ ወተታ ማስመስሎ ሸጣት። እንደዚህ ከተደረገች በኋላ የገዛ አካል አሉ ፈኢነሁ ቢኸይር ነظረይን ያ የገዛ አካል ከሁለት አስተያየቶች ወደሱ በላጭ የሆነውን መምረጥ ይችላል። ባዕደ አን የሕሉበሃ ካለባት በኋላ እንግዲህ ወስዶ አለባት።
የመጀመሪያ ተከማችቷል ወተቱ፣ ሲያልባት አንድ ባሌ ታለበች። በኋላ ሲያልባት ደግሞ አንድ ጆክም አትሞላ። ምን ያርግ? ኸይረ ነዘሬን አለው። ይሄ ሙሽተሪ ስላታለለው ባኢዑ ለሱ በላጭ የሆነውን ነገር መምረጥ ይችላል አሉ። እሷን ማስቀረት ከሆነ ማስቀረት ይችላል። ገዝቻታለሁ አንዴ ያው የሆነው ሆኗል፣ እሷን አስቀራለሁ ካለ ማስቀረት ይችላል። አይ እኔ ወተታም ናት ብዬ ነው እንጂ የገዛሁት ይሄ ሰውዬ አጭበርብሮኛል፣ አታሎኛል ካለ የመመለስ መብትም አለው አሉ። بخير النظرين ሲፈስሩ ምን አሉ? إن شاء أمسكها፣ ቅድም እንዳልነው ከፈለገ እሷን ማስቀረት መያዝ ይችላል። وإن شاء ከፈለገ ደግሞ ردها ምን ማድረግ ይችላል አሉ፣ ይመልሳል። ባይሆን ሲመልስ وصاعا من تمر አንድ ሷዕ ተምር አብሮ መመለስ አለበት። ይህንን ነው ተመን ያደረጉት ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ሌላ ነገር ቢተመን ወደ እክትላፍ ስለሚያደርስ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሷዕ ማለት أربعة أمداد እንደዚህ እያፈስክ አራት ጊዜ باليد المتوسطة መካከለኛ እጅ እየታፈሰ ይሄ ሙድ ይባላል። أربعة أمداد ምን ይባላል? ሷዕ ይባላል። ያንን አብሮ ለባለ ግመሏ ወይ ለባለ ፍየሏ ይሰጣል። ያ ከሌለ ተምር የሌለበት ከሆነ የአንድ ሷዕ ተምር ዋጋ መመለስ አለበት። አንድ ሷዕ ተምር የሚሸጠው በስንት ነው ተብሎ ያንን መመለስ ካለ ራሱን ተምሩን ከሌለ የሱን ሲዕሩን መመለስ አለበት እንጂ ያንን ያለበውን ወተት ዋጋ ነው የሚመልሰው የሚሉም አስሓቡ ረእይ አሉ። እሱ አይደለም። ይህንን አላሉም ነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ያደረጉት በማንኛውም ሰዓት የማያጨቃጭቅ ህግ ስላስቀመጡ صاعا من تمر ነው የተመኑት። ያ صاع من تمر እዛች ግመል ወይ እዛች ፍየል ጋር ይመለሳል። ተምሩ ከሌለ ደግሞ የእሱ ዋጋ ተተምኖ የፍየሊቱ ወተት ወይ የላሚቱ ወተት ሳይሆን የሚገመተው ምኑ ነው እያልኩ ነው። ሷዕ የተምሩ ሷዕ ስንት ያወጣል ተብሎ ይገመትና ግመሏን የሚመልስ ከሆነ ከብቲቱን የሚመልስ ከሆነ ያንን አብሮ ይመልሳል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ተስሪያ በሁለቱም መልኩ ለመሸጥም ቢሆን ለሌላም ቢሆን እንደዚህ ማድረግ የተከለከለ መሆኑን ከዚህ ሐዲስ እንረዳለን። ሙስሊም ብቻቸውን በዘገቡት ደግሞ ምርጫው 3 ቀን ነው ያለው አሉ። ከ3 ቀን በኋላ መመለስ አይችልም። ባይሆን 3 ቀን መቼ ነው? ከምንድን ነው? ከመሻሻጣቸው ነው የሚጀምረው ወይስ ከመቼ ነው የሚጀምረው? የሚጀምረው على الأرجح من أقوال أهل العلم من مدة علمه بالتصرية ከማወቁ ጀምሮ ነው። እቺ ግመል ወተቷን አከማችተውት ነው እንጂ ባህሪው አይደለም የሚለውን ከተብራራለት ጊዜ ጀምሮ 3 ቀን ድረስ ኺያር አለው። ከ3 ቀን በኋላ ነቢያችን ሰለላሁ ዐለይሂ ወሰለም የገደቡት 3 ቀን ስለሆነ ከዛ በኋላ ኺያሩ ይሰቅጣል። وفي رواية له علقها البخاري እንግዲህ ሙስሊም መውሱል አድርገው አውርተዋታል። ቡኻሪ بدون سند ሙዓለቃ አድርገው አውርተዋታል። رد معها صاعا من طعام لا سمراء قال البخاري والتمر أكثر። ተርጂሕ ሲያደርጉ ደግሞ ይህንን አሉ እሳቸው። ሙስሊም ባወሩት ሪዋያ የቅድመው ሐዲስ ራሱ ነው 1524ኛ ሐዲስ። ቡኻሪ ደግሞ አልቀውታል ይላል بنسخة الفتح አራተኛ 361 ይላል ፈትሑል ባሪ ኑስኻ። رد ይመልስ معها مع المصراة صاعا من طعام የሚል ተናግረዋል። እንግዲህ ጣዓም ማለት የሚበላ ነገር ማለት ነው። لا سمراء አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ግን ጣዓም ስል እንግዲህ አንዳንድ ጊዜ ጣዓም በስንዴ ብቻ ይፈሰራል ብለናል። صاعا من طعام ማለቴ ስንዴ ማለት አይደለም። ማዕናው እዛው صاعا من تمر ያለው ጋር አንድ ነው ነው የሚሉት። لا سمراء ማለት حنطة ስንዴ ያልሆነ ጣዓም ማለት ተምር የሆነ ማለት ነው አሉ። ይሄኛው ቡኻሪ ደግሞ من طعام ማለታቸው ሌላንም ስለሚያሲዝ ይህ ሪዋያ አለ አሉና አልቀው ቡኻሪ ምን አሉ? والتمر أكثر صاعا من تمر የሚለው ሪዋያ ምንድነው አሉ? አክሰሩ አብዛኛው እሱ ስለሆነ صاعا من تمر ያለውን እናረጅሐለን صاعا من طعام ከሚለው ማለታቸው ነው። والتمر أكثر ማለታቸው። طيب ስለዚህ على كل الأحوال غش ያለበት ገረር ያለበት በይዕ በሙሉ የተከለከለ ነው። አሁን ይሄ شاة مصراة أو ناقة مصراة ሲሻሻጡ በይዑ እንዴት ይሁን? አንዳንዶቹ እንግዲህ እነህ የቅተዲ ምን ይላሉ? ፈሳድ የሚሉት ብልሹ ነው ሊሉ ነው። አይ ነቢያችን ሰለላሁ ዐለይሂ ወሰለም ኺያር አስብተውለት ትናንት ተለቂል ጀለብ ላይ እንዳልነው ኺያር ማስበታቸው ከፈለገ ኢምሳክ ማድረግ ይችላል ማለታቸው የሚመራው በይዑ مع النهي ምን መሆኑን ይመራል አሉ። ጃኢዝ ሆኖ ነው። አለዛ በይዑ ባጢል ቢሆን ኑሮ ኢምሳክ ማድረግ መች ይችላል? እንደገና እንደ አዲስ መሻሻጥና መገዛዛት አለባቸው እንጂ አሉ። سواء كان ذا أو ذاك ተስሪያ ማድረግ በዛ አይነት መልኩ መሸጥ እንግዲህ ባለጭድ የሚል ቂሷም ካሁን በፊት አሳልፍ ያለው ሚራራን ሌላም ቦታ ይኖራል ማለት ነው ይሄ የሚባለው ነገር። እና ባለጭድ ብሎ ጠየቀው፣ መልሱ ምን እንደሆነ እዛው ቂሳው ላይ ያሳልፈናል። وعن ابن مسعود رضي الله عنه قال من اشترى شاة محفلة مصرات ነው فردها فليرد معها صاعا رواه البخاري وزاد الإسماعيلي من تمر صاعا قال በኋላ من تمر የሚል الإسماعيلي ጨምሯል። صحيح وهو موقوف على ابن مسعود رواه البخاري أثر ابن مسعود بخاري አውርተውታል ይላል። 2149ኛ ቁጥሩ እንደዚህ ነው አሉ። طيب ስለዚህ አሁንም አብዱላህ ብን መስዑድ ረዲየላሁ ዐንሁ ምን ይላሉ? ተጠይቀው ነው በጊዜያቸው بعد وفاة النبي صلى الله عليه وسلم ጠይቀዋቸው እንደዛ ተሻሽጠው ሰዎች እንዴት ነው ሕክሙ? ይሄማ ኺያር አለው፣ የመመለስ የማስቀረት ኺያር አለው፣ ባይሆን እመልሳለሁ ካለ አሉ። ማናቸው ስማቸው እብኑ መስዑድ መን እሽተራ የገዛ ሻተን ፍየል ወይም በግ ሙሐፈለተን ወተቷ የተከማቸ ወተቷን ሁን ብለው ያከማቹትን ጡቷን አስረው ወተቷን ያከማቸቱን ፍየልና ወይ በግ የገዛ ሰው አሉ ፈረደሃ አትሆነኝም ብሎ ከመለሳት ፈለየሩደ ማዓሃ ሳዓ እሷ ጋር ለባለቤቱ ለባለ ፍየሏ ወይ ለባለ በጓ አንድ ሷዕ አብሮ ይመልስ አብሮ ይስጠው ብለው አብዱላህ ብን መስዑድ ተናግረዋል። في رواية الإسماعيلي صاعا ያለውን ምን በሚል ፈስረውታል? من تمر የሚል ጨምረው አምጥተዋል። ስለዚህ ኢቢልም ብትሆን ሻትም ብትሆን ባለወተትም ብትሆን ባትሆንም የተተመነው ሲዕር قطعا للنزاع ኒዛዑን ለመቁረጥ አንድ ሷዕ ተምር ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ አይጨመርም አይቀነስም። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم مر على صبرة طعام فأدخل يده فيها فنالت أصابعه بللا فقال ما هذا يا صاحب الطعام؟ قال أصابته السماء يا رسول الله. فقال أفلا جعلته فوق الطعام كي يراه الناس من غش فليس مني. رواه مسلم. والصبرة الكومة المجتمعة من الطعام. الإمام مسلم 102ኛ ሐዲስ في صحيحه ዘግበውታል ይላል። من غش እንግዲህ في كتاب الإيمان ይሆናል ይሄ በሙስሊም ያለው ቁጥር في أوائل الصحيح። አንዳንዶቹ كتاب البيوع አሁንም ቡዩዕ ላይ ነው ያመጡት። ሐዲሱ አቡ ሁረይራ ረዲየላሁ ዐንሁ ናቸው የሚዘግቡት። والحديث في سنن أبي داود አለ። እጃቸውን ያስገቡት بوحي من الله እንደሆነ صرح في رواية أبي داود ብለናል። في مظانه ማየት ነው። ወሕይ አላህ سبحانه وتعالى ነግሯቸው ነው። እጅህን አስገባ ብሎ አላህ ወሕይ ነግሯቸው ነው ያስገቡት። አቡ ሁረይራ ረዲየላሁ ዐንሁ ምን ይላል? أن رسول الله صلى الله عليه وسلم የአላህ መልእክተኛ መራ አለፉ على صبرة طعام በስንዴ ቆልል ላይ። ሱብራ ማለት ኩማ ማለት ነው። እንደዚህ እንግዲህ ይቆልሉና ይመድቡና ይሸጣሉ። ሱብራ ይባላል። ይሄ የከመሩት የቆለሉት ስንዴ። فأدخل يده فيها أي في الصبرة፣ እዛች ሱብራ ውስጥ ጣቶቻቸውን አስገቡ። በምንድን ነው ያስገቡት እያልኩ ነው? በወሕይ ነው። አላህ ምን ብሏቸው ነው? እዚች ጧዓም ላይ እጅህን አስገባ ፈትሻት የሚል ወሕይ ያወረደላቸው። የማን ሪዋያ ነው ብለናል? ይሄ في سنن أبي داود ያለ ሪዋያ። طيب فنالت أصابعه بللا፣ እጃቸውን ሲያስገቡ እዛ እህሉ ውስጥ እጃቸው ጣቶቻቸው እርጥበት አገኙ። እንደዚህ ሲያስገቡት ውስጡ ምን አለ? ዛሂሩ ሲታይ ማሻአላህ ነው፣ normal ነው። እንግዲህ እርጥቡን ከውስጥ አድርጎት እጃቸው ጣቶቻቸው እርጥበት ነኩ አገኙ። فقال ما هذا يا صاحب الطعام፣ አንተ ባለ ስንዴ የስንዴ ባለቤት ይህ ምንድነው? ስንዴ እህልህ ውስጡ እርጥብ ነውሳ። قال أصابته السماء يا رسول الله፣ ይሄማ ትናንት ዝናብ ጥሎ ነበረ። ሰማእ ማለት እንግዲህ ዝናብ አግኝታው ነው፣ ዝናብ መቶት ነው። መልሱ رب عذر أقبح من ذنب ይላሉ አረቦች። አንዳንድ ጊዜ ከወንጀልህ ይልቅ ምንህ መጥፎ ይሆናል ምክንያትህ ዑዝርህ መጥፎ ሊሆን ይችላል አንዳንድ ጊዜ። ስለዚህ ሰውዬ ይሄ ዑዝር ዑዝር አይደለም። ዝናብ ከመታው ምን ማድረግ ነበረበት? ወይ አስጥቶ ማድረግ ወይ ደግሞ እንዳለ እርጥቡን ነብያችን ሰለላሁ ዐለይሂ ወሰለም እንዳሉት ምን አሉት? ፈቃለ አፈላ ጀዐልተሁ ፈውቀ ጣዓም፣ እሺ ዝናብስ ይምታው ለምን ከውስጥ አረከዋል? ከጣዓሙ በላይ ይሄን እርጥቡን ከላይ አታረገውም ነበር ወይ? ሰው ከይ የራሁ ናስ ሰዎች እርጥብ መሆኑን እንዲያዩት አይቶ ወዶ ተስማምቶ ከገዛ ችግር የለው። ግን ደረቅ ነው ደህና እህል ነው ብሎ ሲያበቃ ውስጡ አማላ ካገኘ ይሄ ምንድን ነው የሚሆነው? ገሽ ነው የሚሆን። መን ገሸ ፈለይሰ ሚኒ አሉ። ይሄ ቃዒዳ ኩልያ ያታለለ የሚሸውድ የኔ ሰው አይደለም አሉ ነብያችን ሰለላሁ ዐለይሂ ወሰለም። ይሄ ትልቅ መን ገሸና የሚልም አለ። መፍዑሉን አምጥተው አሁን መፍዑሉ ሳይመጣ መን ገሸ ፈለይሰ ሚኒ፣ ሰዎችን የሚሸውድ የሚያታልል የኔ ሰው አይደለም። ልብ በሉ፣ ይሄ ከባድ አባባል ነው። ስለዚህ ዓም ነው። እዚህ ጣዕም ላይ ብቻ ያለ አይደል። ማንኛውም ሙዓመላ ገሽ ካለበት ይሄ የሚገሽሸው ሰውዬ የረሱሉ ዓለይሂ ሰላቱ ወሰላም ሰውዬ የኔ ሰውዬ አይደለም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ የሚሸጠውን ነገር ማንኛውም ነገር ይሁን አይቡን አበይነህ መሸጥ አለብህ። አለዛ ሰትረህ ምናምን ብለህ ቶሎ እንዲለያይህ ገዝቶ ሳያውቀው አይቡን እንደዛ የምታረግ ከሆነ የሽመሉከ ሀዘል ሐዲስ፣ ይሄ ሐዲስ ስለሚያካትትህ መጠንቀቅ አለብህ። ጠይብ الحديث في صحيح مسلم አለ፣ ሌሎችም አብረው ዘግበውታል ብለናል። وعن عبد الله بن بريدة عن أبيه بريدة رضي الله عنه قال قال رسول الله صلى الله عليه وسلم من حبس العنب أيام القطاف حتى يبيعه ممن يتخذه خمرا فقد تقحم النار على بصيرة. رواه الطبراني في الأوسط بإسناد حسن. حديث 1269 في سلسلة الأحاديث الضعيفة ቡኻሪ ማን ናቸው? الإمام الألباني ዘግበውታል ይላል في السلسلة الضعيفة. مخرج موضوع رواه الطبراني في الأوسط كما في مجمع البحرين، مجمع البحرين የሚባል ኪታብ 1984ኛ ሐዲስ እንደተናገረው። وقال أبو حاتم في العلل ኪታብ ነው አንደኛ 389 እና رقم الحديث 1165 حديث كذب باطل. وقال ابن حبان في المجروحين አንደኛ 236 ገጽ حديث منكر. وقال الذهبي في الميزان ميزان الاعتدال የሚባል ኪታብ አላቸው خبر موضوع ሐዲሱ እንግዲህ መውዱዕ አልተሰማም ከነቢያችን ሰለላሁ ዐለይሂ ወሰለም የሰበተ አይደለም አሉ። ወኢን قال الحافظ بإسناد حسن እንኳን ቢሉ ሐዲሱ አልሰበተም። المهم ሕክሙ ሳቢት ነው፣ ተከለከለ። ሐዲሱ የሚለው ምንድን ነው? የቡረይዳ ብኑ ልሑሰይብ አልአስለሚ ሐዲስ ነው። የአላህ መልእክተኛ እንዲህ ብለዋል አሉ። መን ሐበሰ ልዒነበ ወይንን የሐበሰ የያዘ አሉ አያም አልቅጣፊ ሲለቀም ሰዓት እንግዲህ ዒነብ የሚለቀምበት ሰዓት አለ።
እዛ በሚለቀምበት ሰዓት ለቅሞ ሲያበቃ ያጠራቀመ የያዘ አሉ የከዘነ ሐታ የቢዐሁ ሊሸጠው ዘንዳ ሚመን የተኺዙሁ ኸምረን ኸምር አድርጎ ለሚይዘው አካል ለመሸጥ ብሎ አያመል ቂጣፍ ዒነብን ሐብስ ያረገ ፈቀድ ተቀሐመ ናር ይህ ሰውዬ እሳት ውስጥ ገብቷል። እንግዲህ እቅቲሓም ማለት እና ተቀሑም ማለት ድንገት ሳት እንትን ሳትል ምልክቶች ምናምን ሳትሰጥ ወደ አንድ ነገር መግባት እቅቲሓም ይባላል። ይህ ሰውዬ ድንገት እሳት ገባ አሉ። አላ በሲረቲን እያወቀ እሳት ራሱን እንዳስገባ ይቆጠራል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል ይላሉ። ሐዲሱ ተኽሪጁን ከማ ሰሚዕናሁ ነው። እንግዲህ ሲልሲለተል ሐዲስ አደዒፋ ያለው ሰው ካለ 1269ኛ ሐዲስ ማየት ቅድም የተባሉ አልዒለል لابن أبي حاتم أو لأبي حاتم وكذلك لابن حبان في المجروحين والذهبي في ميزان الاعتدال ሐዲሱን አይሰብትም ብለውታል። ይሄ ሕክሙ ግን እንደዚሁ ነው። ማዕናው ተምርም ሆነ ማሽላም ሆነ በቆሎም ሆነ ይህ አሁን ያልነው ደግሞ ምንድን ነው? ወይንም ሆነ ኸምር አድርጎ ለኸምር ነው የሚገዛኝ ማለትን ካወቅ መሸጥ አይቻልም፣ ክልክል። ዋضح። ግን ሰውየው በንብረቱ ላይ ሕርያ አለው ብለናል። ለፈለገው መሸጥ ይችላል። ያ የሚገዛ አካል ግን መጣችና ሴትዮዋ በቆሎ ሽጥልኝ አረቂ ልጨምቀው አለች። አላ በሲረቲን ሆንክ መሸጥ አለብህ የለብህም? የለብህም። لأن الله سبحانه وتعالى ምንድን ነው የሚለው? وتعاونوا على البر والتقوى ولا تعاونوا على الإثم والعدوان። حتى ማገዶ ፉቃሃዎቻችን بحث ያደረጉት يا شباب እንጨት ሻጭ ከሆነ ማገዶ ምሸጥ ከሆንክ አረቂ ለማፍላት ስጠኝ ሽጥልኝ ካለች ምን ማድረግ የለብህ? መሸጥ አትችልም። አስከሬን የሚያቃጥሉ ሰዎች አሉ። من الكفار ሰውየው ሲሞት ምን ያደርጉታል? አስከሬን ምን ያደርጉታል? ያቃጥሉታል። አስከሬን ለማቃጠል ማገዶ ሽጥልኝ አለ መጥቶ ምን ማድረግ የለብህም? መሸጥ የለብህም። ስለዚህ ይሄም ሐዲሱ አይሰብትም ለፍዙ ላኪን ማዕናሁ ሳቢት ነው። ስለዚህ ወደ ሐራም ለመጠቀም ከሆነ አንድን ነገር መተባበር ስለሌለብን ለሱ ይህንን ነገር መሸጥ አይቻልም ነው። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ አጅማዒን።